እግዚአብሔር አምላክ የተመሰገነ ይሁን። የተወደዳችሁ ቅዱሳን ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔርን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ የተወደደውን የእግዚአብሔርን ቃል ይዤ መጥቻለሁ። እግዚአብሔርን በጣም አድርጌ አመሰግናለሁኝ። እግዚአብሔር ስለሰጠን ስለዚህ ሚዲያ ስለሰጠን እድል ጌታ ይመስገን። እንግዲህ እየተነጋገርንበት ያለነው ሀሳብ ባለፈው እንደጀመርኩትኝ አንድ ሰው በምድር ላይ ትልቅ መሆን ይፈልጋል። በትምህርቱ፣ በኑሮው፣ በትዳሩ፣ በአገልግሎቱ፣ በተሰማራበት ነገር ትልቅ መሆን ይፈልጋል። ውጤታማ መሆን ይፈልጋል። Success ማድረግ ይፈልጋል አንድ ሰው። ታዲያ እንዴት ነው success የሚገኘው? እንዴት ነው ውጤታማ መሆን የሚቻለው? ወገኖች፣ እንዴት ነው ትልቅ ሰው መሆን የሚቻለው? ወገኖች፣ በእግዚአብሔር ፊት ተቀባይነት ያለው ሰው መሆን የሚቻለው እንዴት ነው የሚለውን ስንመለከት እንግዲህ ወገኖች በምድር ላይ ትልቅ መሆን ይቻላል። ምክንያቱም አፈጣጠራችን ትልቅ እንድንሆን ተደርገን ነው የተፈጠርነው። ወገኖች ሆይ ሞገስ ያለን፣ ተቀባይነት ያለን፣ የበላይ የሆነን ወገኖች ሆይ እንድንሆን ሆነን ነው የተፈጠርነው። ነገር ግን ይሄ የሚሆንበት ሁለት መንገድ አለ። አንደኛው በማተለቅ መተለቅ፣ ሁለተኛው ደግሞ በማሳነስ መተለቅ የሚለውን አይተናል። ስለዚህ ያንን በምንመለከትበት ጊዜ በሁለቱም መንገድ ይቻላል ወገኖች። በማተለቅ ለሌላው እውቅና በመስጠት ሌላውን ከፍ በማድረግ መተለቅ ይቻላል። ይሄ ትክክለኛው መንገድ ነው። ሌላውን በማሳነስ፣ በመግደል፣ በመጨቆን፣ በማሳደድ፣ በመንጠቅ፣ በማስጨነቅ፣ ግራ በማጋባት ወገኖች ዋጋ በማስከፈል መተለቅ ይቻላል። ፍጻሜው ግን ጨለማ ነው፣ ሞት ነው፣ ሐዘን ነው፣ መከራ ነው፣ ጥፋት ነው ብለን እየተነጋገርን ነበር እና ዛሬም የምንቀጥለው ያንን ሐሳብ ነው። አንድ የእግዚአብሔርን ቃል አነብላችሁና ወገኖች ሆይ ጸልየን እንጀምራለን። ሁለተኛ ሳሙኤል ምዕራፍ 1 ቁጥር 19 ያለውን ቃል አነባለሁ። ይሄ ቃል እንደምታውቁት ሳኦል ሞተ። ዳዊትን እንዴት አድርጎ ሲያሳድደው እንደነበረ ታውቃላችሁ። እና ይሄ አሳዳጁ ሳኦል በጠላት እጅ ወድቆ ሞተ እና አሁን ዳዊት ለሳኦል ሊቀኝ ነው። ሲያሳድደው ለነበረ ለ10 ዓመት ሙሉ ሲያሳድደው ለነበረ ለሳኦል አሁን ቅኔ ሊቀኝ ነው። ምን ሊሆን ነው እንግዲህ የሚጠበቀው? ምክንያቱም ሲያሳድደው ነበረ፣ መከራ ሲያደርስበት ነበረ እና ምን አለ ዳዊት? የእስራኤል ክብር በኮረብቶች ላይ ተወግቶ ሞተ። የእስራኤል ክብር የእስራኤል ዋና የሆነው ክብር ምን ሆነ? በኮረብቶች ላይ ተወግቶ ሞተ። ኃያላን እንዴት ወደቁ! ክብር አለው፣ እንደገና ኃያል አለው። የፍልስጥኤማውያን ቆነጃጅት ደስ እንዳይላችሁ፣ የቆላፋን ቆነጃጅት እልል እንዳይሉ፣ በጌትም ውስጥ አታውሩ እንዳይወራ፣ በአስቀሎናም አደባባይ የምስራች አትበሉ። እናንተ ደግሞ የጊብዓ ተራራዎች ሆይ የሳኦል ጋሻ ዘይት እንዳልተቀባ የኃያላኑ ጋሻ በዛ ወድቋልና ዝናብና ጠል አይውረድበት። ቦታው የሞተበት ቦታ ዝናብና ጠል አይውረድበት፣ ቁርባንም የሚያበቅል እርሻ አይሁንበት። ከሞቱት ደምና ከኃያላን ስብ የዮናታን ቀስት አልተመለሰችምና የሳኦልም ሰይፍ በከንቱ አልተመለሰምና። ሳኦልና ዮናታን የተዋደዱ የተስማሙ ነበሩ፣ በሕይወታቸውና በሞታቸው አልተለያዩም። ከንስር ይልቅ ፈጣኖች ነበሩ፣ ከአንበሳ ይልቅ ብርቱዎች ነበሩ። የእስራኤል ቆነጃጅት ሆይ ቀይ ሐርና ጥሩ ግምጃ ያለበሳችሁ ለነበረ በወርቀ ዘቦም ላስጌጣችሁ ለሳኦል አልቅሱለት አለ። የሚገርም ቅኔ የተቀኘለት። ለወዳጁ እኮ አይደለም እንዲህ አይነት ቅኔ ወገኖች፣ ለወዳጅ እንኳን እንደዚህ አይነት ቅኔ መቀኘት ይከብዳል፣ እንኳን ለጠላት። የሚገርም ግን ለጠላቱ የተቀኘውን ቅኔ ተመልከቱ። የሚገርም ቅኔ ነው ወገኖች። ወይ ኃያላን ወደቀ፣ ክብር ወደቀ አለ። የእስራኤል ቆነጃጅት ወርቀ ዘቦ ግምጃ ላለበሳችሁ ለሱ አልቅሱለት። ዛሬ ምስጋና ቀን አይደለም፣ የለቅሶ ቀን ነው አለ። እናንተ ኮረብቶች ፍሬ እንዳታፈሩ፣ መልካም ነገር እንዳታበቅሉ፣ ለመስዋዕት ለመባ የሚቀርብ ፍሬ እንዳታበቅሉ፣ ጠል እንዳይዘንብባችሁ፣ ምክንያቱም ወድቆ ሞቷልና አለ። የሞተበትን ቦታ የሚገርም ነው።
እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል ብለሃል። አባት ሆይ ቃልህ ድንቅ ነው፣ ምሕረትህ ብዙ ነው። ጌታ ሆይ እናመሰግንሃለን፣ እንወድሃለን። ክብር ለአንተ ይሁን ጌታ ሆይ። ያለነው ከምሕረት የተነሳ ነው። ምሕረትህን ብቻ ነው የምናውጀው ጌታ ሆይ። ምሕረትህ ብዙ ነው። ተመስገን፣ ተባረክ ጌታ ሆይ። እንወድሃለን ጌታ ሆይ። ይህንን ቃል የሚሰሙ ሁሉ ወደ እውነት ይመለሱ ጌታ ሆይ። ወደ እውነት ይምጡ ጌታ ሆይ። እግዚአብሔር ሆይ ወደ ቃልህ ይምጡ ጌታ ሆይ። ልባቸው ይነካ ጌታ ሆይ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ወደ ቤታቸው፣ ወደ ትዳራቸው፣ ወደ ኑሯቸው ግባ ጌታ ሆይ። በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ከጠላቶቻችሁ ወገኖች ሆይ ብዙ የምታወሩት ነገር ሊኖር ይችላል። ነገር ግን ወገኖች ሆይ ከቻላችሁ የጠላቶቻችሁን፣ ካቃታችሁ ደግሞ የወንድሞቻችሁን አቅም መቀበል ግድ ይላል። የመጽሐፍ ቅዱሱን ቃል ነው የምንነጋገረው ወገኖች ሆይ። እንግዲህ ሰጪም ሁን ተቀባይም ሁን መስራችም ሁን ባለራእይም ሁን እንደ አገልጋይ እንደ ክርስቲያን የሰዎችን አቅም መቀበል ያስፈልጋል ወገኖች ሆይ። ለአንዲት ቤተ ክርስቲያን ከገንዘብ በላይ የሚያስፈልጋት ሰው ነው። ጌታ የተመሰገነው። እግዚአብሔር መለኮታዊ ኃይሉን የሚገልጠው በመላእክት በኩል ሳይሆን በሰዎች በኩል ነው። ጌታ ይመስገን። እግዚአብሔር ለቤተ ክርስቲያን ስጦታ አድርጎ የሰጠው ሰዎችን ነው። መጽሐፍ ቅዱስ እሱን ይላል። ኤፌሶን ምዕራፍ 4 ቁጥር 11 ላይ አምስቱ ቢሮዎች ብሎ ያስቀመጣቸው የጸጋ ስጦታውን አይደለም። የጸጋ ስጦታው አንደኛ ቆሮንቶስ ምዕራፍ 12 ላይ ታገኙታላችሁ። የጸጋ ስጦታውን እዛ ላይ በዝርዝር ይናገራል። የጥበብ ቃል፣ የእውቀት ቃል፣ የትንቢት ቃል፣ የመገለጥ ቃል፣ የተአምራት ቃል፣ መናፍስትን የመለየት፣ በትንቢት መናገር፣ የፈውስ ስጦታ፣ በልሳን መናገር፣ በልሳን የተነገሩትን መተርጎም ብሎ እዛ ላይ የጸጋ ስጦታዎችን አስቀምጧል። ኤፌሶን 4 ቁጥር 11 ላይ ያለው ግን የጸጋ ስጦታ አይደለም፣ ሰዎች ናቸው። እነዚህ አምስቱ ቢሮዎች የተባሉት ሐዋርያት፣ ነቢያት፣ መጋቢዎች፣ አስተማሪዎች፣ ወንጌላውያን ተብለው የተጠሩት ወገኖች ሆይ ሰዎች ናቸው። ጌታ የተመሰገነው እና እግዚአብሔር በየትኛውም ዘመን ሊሰራ ሲነሳ የሚጠቀመው ሰዎችን ነው። ጌታ የተመሰገነው። ክንዱን የገለጠውም ደግሞ በምንድን ነው? በሰዎች ነው። ፕሮግራሙን የሰራው በሰዎች ነው ወገኖች ሆይ። ይቺ ምድር ወገኖች ሆይ መዳን የምትችለው በእግዚአብሔር ሰዎች ነው፣ በእግዚአብሔር ፕሮግራም ነው ወገኖች ሆይ። አለበለዛ ወገኖች ሆይ ምን ትሆናለች? ትወድቃለች፣ ትጠፋለች ወገኖች ሆይ። እግዚአብሔር አምላክ የተመሰገነውን ወገኖች ሆይ የሰውን አቅም እግዚአብሔር ሰዎች ውስጥ ያስቀመጠውን ኃይል መቀበል ያስፈልጋል። ጌታ የተመሰገነውን። እግዚአብሔር ፕሮግራሙን የገለጠው በሰዎች ነው። ፕሮግራሙን የሰራው በሰዎች ነው። ይችን ምድር ለማዳን እንኳን ራሱ ጌታ ኢየሱስ ክርስቶስ የተገለጠው ምን ሆኖ ነው? ሰው ሆኖ ነው ወገኖች ሆይ። ሰው አይደለም አምላክ የሆነው፣ አምላክ ነው ሰው የሆነው ወገኖች። እግዚአብሔር ለቤተ ክርስቲያን የሰጣቸው ስጦታ አድርጎ የሰጣቸው ሰዎች አሉ። እነዛን ሰዎች ልንቀበል ያስፈልጋል። እግዚአብሔር ለቤተ ክርስቲያን የተሰጡ ስጦታዎችን ስንመለከት እነዛን ስጦታ አድርጎ የሰጣቸውን ሰዎች ስንቀበል ሰጪውን ነው የምንቀበለው። ደግሞ እነሱ የሚያክሉት ሰጪውን ነው የሚያክሉት ወገኖች። እግዚአብሔር የሚሰጠንን ስጦታ በስርዓት ካለመያዝ ወገኖች ሆይ በተለያየ መንገድ የምናበላሸው ከሆነ እግዚአብሔር በዚያ በኩል ሊሰጠን ያለውን በረከት ምን እናደርጋለን? እናበላሸዋለን። ማበላሸት ብቻ አይደለም፣ ወደ ታየልን ከፍታ በፍጥነት መምጣት አንችልም ወገኖች ሆይ። ቤተ ክርስቲያን ወደ ከፍታዋ ወደ ራእዩዋ መምጣት የምትችለው በሞራል አይደለም፣ በወኔ አይደለም ወገኖች ሆይ፣ በመርህ ነው ወገኖች ሆይ። አንድ ሰው ራእዩን ከመቀበሉ በፊት ሌባ ሊሆን ይችላል፣ አጭበርባሪ ሊሆን ይችላል፣ ዘረኛ ሊሆን ይችላል፣ ለቋንቋው የሚያደላ ሊሆን ይችላል፣ ክፉ ሊሆን ይችላል ወገኖች ሆይ። ራእዩን ከተቀበለ በኋላ ግን ልናየው የሚገባው በዚያ በራእይ በተቀበለው አይን ነው። በራእዩ መሰረት ነው ወገኖች ሆይ። የኋላ ታሪክ የኋላ አጀንዳ ልንመዛ አይገባም ወገኖች ሆይ። ከራእዩ በኋላ ያ ሰው ምንድን ነው? ኃያል ነው። ጌታ የተመሰገነ። የእግዚአብሔር ቃል ሲናገር ምን ይላል? ላንብብላችሁ፣ የሚገርም ነው። አንደኛ ሳሙኤል ምዕራፍ 22 ቁጥር 2 ላይ ምን ይላልኝ? እነዚህ ወደ ዳዊት እንግዲህ ሳኦል ያሳደው ነበረ። ባሳደደው ጊዜ ዋሻ ውስጥ ተቀምጦ ነበር ይላል። ወደ ዳዊት የመጡ ሰዎች ቁጥር 1 ጀምሮ፣ ዳዊትም በዚያ ተነሳ፣ ወደ አዶላም ዋሻ ኮበለለ። ወንዶችና የአባቱ ቤተሰቦች ሁሉ ይህ ሁሉ በሰሙ ጊዜ ወደ እርሱ ወደዚያ ወረዱ። የተጨነቀም ሁሉ ብድርም ያለበት ሁሉ የተከፋም ሁሉ ወደ እርሱ ተከማቸ። እርሱም በላያቸው ላይ አለቃ ሆነ። ከእነርሱም ጋር 400 የሚያህሉ ሰዎች ነበሩ ይላል። ዕዳ ያለበት፣ የተከፋ፣ የተጨነቀ ሁሉ ወደ ዳዊት ተከማቸ ይላል። መንግስት የሚፈልገው፣ ግለሰብ የሚፈልገው፣ ሌቦች የነበሩ በጣም ብዙ ወገኖች የነበሩ 400 የሚያህሉ ሰዎች ወደ ዳዊት መጡ ይላል። ዳዊትም በላያቸው ላይ ሆነ ይላል። እነዚህ 400ዎች መጨረሻ ላይ በዳዊት ሰራዊት ውስጥ የዳዊት ኃያላን ተብሎ ሲጠቀሱ እንመለከታለን። ይኸው እዚህ የእግዚአብሔር ቃል ሁለተኛ ሳሙኤል ምዕራፍ 23 ላይ በዝርዝር ይናገራል። ሁለተኛ ሳሙኤል ምዕራፍ 23 ቁጥር 8 ጀምሮ ስታነቡት የዳዊት ኃያላን ብሎ ይጠቅሳቸዋል። እነዛ ሌቦች፣ መንግስት የሚፈልጋቸው፣ ግለሰብ የሚፈልጋቸው፣ ዕዳ ያለባቸው፣ የተጨነቁ፣ ለምድር መከራና ጭንቅ የሆኑ ሰዎች ወደ ዳዊት ሲመጡ ከዛ በኋላ ምን አደረጋቸው? እውነተኛ የእግዚአብሔር ሰው አደረጋቸው፣ ኃያላን አደረጋቸው። እዚህ ላይ ዝርዝሩን ሲናገር አንዱ ተነስቶ 800 ሰው ገደለ፣ አንዱ እስራኤልን አዳነ፣ ፊልስጤማውያንን አጠፋ፣ እስራኤልን ታደገ፣ ህዝቡን ነፃ አወጣ እያለ እዚህ ሁለተኛ ሳሙኤል ምዕራፍ 23 ቁጥር 8 ላይ በጣም ብዙ ታሪክ ስለሆነ ነው የማላነብላችሁ። የዳዊት ኃያላን ብሎ ይጠቅሳቸዋል። እነዚህ የዳዊት ኃያላን የተባሉ ሰዎች ወገኖች ሆይ፣ እዚህ መከራ የነበረባቸው፣ ዕዳ ያለባቸው፣ የተጨነቁ፣ መንግስት የሚፈልጋቸው፣ ግለሰብ የሚፈልጋቸው፣ እንደገና ደግሞ ለመልካም ነገር ሳይሆን ለጥፋት፣ ለእስራት የሚፈለጉትን ሰዎች ነው ዳዊት አምጥቶ ኃያል ያደረጋቸው። እንግዲህ በመንግስትም በግለሰብም የሚፈለጉትን ሰዎች፣ የተጨነቁትን ሰዎች፣ ነገር ግን ወደ ዳዊት ከመጡ በኋላ የዳዊት ኃያላን ይላቸዋል። የዳዊት ኃያላን ብቻ አይደለም የሆኑትኝ፣ ለእስራኤል ኃያል አድርጎ ነው ያስነሳቸው። እነዚህ የዳዊት ኃያላን ተብለው የተጠቀሱት ግን ኃያል አልነበሩም። ወደ ዳዊት ከመጡ በኋላ ነው ኃያላን ተብለው የተጠቀሱት። ወገኖች ሆይ፣ ራእይ እንዳይስፋፋ፣ አልፎ እንዳይሄድ ከሚያደርጋቸው ነገሮች አንደኛው ዋናው ምንድን ነው? ሰው በባለፈው ታሪኩ የተነሳ ጠልፎ መጣል፣ ከኋላው የነበረውን ታሪክ አንስቶ ጠልፎ መጣል። ወገኖች ሆይ፣ እኔ በፊታችሁ ያቆመኝ ያለፈ ታሪክ የለኝም። ወገኖች ሆይ፣ እኔ የትናንትናዎቹም የድሮዎቹም ውጤት ሳልሆን የአሁኑ የእግዚአብሔር ምሕረት መገለጫ ነኝ። ጌታ የተመሰገነ። እኔ የአሁን የምህረቱ መገለጫ ከሆንኩ የትናንትናዎቼ የድምር ውጤት አይደለሁም። የዛሬው የእግዚአብሔር የምህረት መገለጫ ነኝ። ለማንም ሰው የትናንትና ካልኩሌተር ይዘን ድምሩን፣ ውጤቱን፣ average ኡን ስናከፋፍል፣ ስናባዛ የምንገኝበት ምንም ምክንያት የለም ወገኖች። አንድ ሰው ሌላውን ተቀብሎ ይዞ ከፍ ሊያደርገው ይገባል። ለምን? አንድ ሰው ሌላው ራእይ ውስጥ ገብቶ ከተደመረ ኃያል ሰው ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እንግዲህ የአንድ ሰው አንድ ራእይ ውስጥ ገብቶ ከተደመረ ኃያል ከሆነ ዕዳው ዕዳችን ነው። የሚጠየቅበት ነገር ካለ እኛ የምንጠየቅበት ጉዳይ ነው እንጂ እኛ ጋር ሆኖ የሚሸማቀቅበት ጉዳይ ሊኖር አይገባም። እግዚአብሔር ሰውን ሲፈጥር ውስጡ አቅም አስቀምጦ ነው የፈጠረው። ይሄ ውስጡ አቅም አድርጎ የፈጠረው ሰው ለቤተ ክርስቲያን ስጦታ አድርጎ ደግሞ ሰጥቶታል። ጌታ የተመሰገነ። ያለ ስጦታ ባዶ ሆኖ የተፈጠረ ሰው የለም ወገኖች። ያለ ቦታው ሊሆን ይችላል፣ ቦታውን ሳያውቅ ሊቀመጥ ይችላል እንጂ እንዲሁ ሌጣ የሆነ፣ ዝም ብሎ የተቀመጠ፣ ዝም ብሎ የተፈጠረ ሰው የለም። አቅሙን የማያውቅ ሰው ሊኖር ይችላል እንጂ አቅም የሌለው ሰው የለም ወገኖች ሆይ፣ ሌጣ የሆነ ሰው የለም። ኤፌሶን ምዕራፍ 4 ላይ ሲናገር ምንድን ነው የሚለው? ምርኮን ማረከ፣ ለሰዎችም ስጦታን ሁሉ ሰጠ ይላል። ስጦታ የሌለው የለም ወገኖች። ሌጣ ሆኖ የተቀመጠ የለም። በአካላችን ውስጥ የማይጠቅም አካል የለም። ሁሉም ጠቃሚ ነው። የማይጠቅም በፍጹም የለም ወገኖች። በአካላችን ውስጥ ሁሉ የሚጠቅም ነው። በአፍንጫችን ውስጥ ጸጉር ያስቀመጠው ነፋስና አቧራ ገብቶ ጭንቅላታችንን እንዳያደነዝዘው ነው ጸጉር አፍንጫችን ውስጥ የተቀመጠው። በጆሮአችንና በጭንቅላታችን መካከል ቅባት አለ። ምናልባት ስንተኛ፣ ምናልባት ተቀምጠን ወገኖች ተባይ ቢገባ ወደ ጭንቅላታችን ከሄደ ጭንቅላታችንን ያፈነደዋል። ስለዚህ ጭንቅላታችን ጋር ከመድረሱ በፊት በጆሮአችንና በጭንቅላታችን መካከል ቅባት አለ። ያ ተባይ ሲገባ ያ ቅባት ይዞ ይገለዋል። አልፎ ከሄደ ጭንቅላታችንን ስለሚያፈነዳው ወገኖች፣ በአካላችን ውስጥ የማይጠቅም አካል እንደሌለ ሁሉ፣ ሁሉ ጠቃሚ እንደሆነ ሁሉ በእግዚአብሔር ቤትም ጸጋ የሌለው የለም።
ሌጣ የሆነ የለም። ሁሉ ስጦታ አለው። ያለ ቦታው ሊቀመጥ ይችላል። ያለ ስፍራው ሊቀመጥ ይችላል። ጸጋውን ሳያውቅ ሊቀመጥ ይችላል እንጂ ያለ ጸጋ የተቀመጠ የለም ወገኖች ሆይ። ለዚህ ነው መጽሐፍ ቅዱስ በደንብ አድርጎ ቁልጭ አድርጎ ይናገራል። ዘፍጥረት ምዕራፍ 11 ላይ ምን ይላል? ሁላችሁ እዛ እንደምታውቁት ባቢሎናውያን የተሰባሰቡበት ነው። ወደ ላይ የሚደርስ፣ ወደ እግዚአብሔር የሚደርስ ህንፃ እንስራ ያሉበት ነው። ለመስራት አቅም አላቸው። ያሰቡትን ከማድረግ ማንም ስለማይከለክላቸው የጀመሩትን እንዳይጨርሱ ቋንቋቸውን እንደባልቃል። እግዚአብሔር ምናል የጀመሩትን ከማድረግ እንግዲህ ይኸውላችሁ እግዚአብሔር ጋር የሚደርስ ህንፃ ይሰራሉ ማለት ግን አይደለም። እዚህ ላይ ትርጉሙን በደንብ ልንመለከት ይገባል። እንኳን በዛ ቴክኖሎጂው በጣም የወረደበት ዘመን፣ በዚህም ዘመን እግዚአብሔር ጋር የሚደርስ ህንፃ ማንም ሊሰራ አይችልም። ምን ማለት ነው ወገኖች ሆይ? በዚያን ጊዜ ባቢሎናውያን ማለት ጣዖትንም እርኩሰትንም ክፋትንም አመፅም የጀመረበት ቦታ እዛ ነበር። ወገኖች ሆይ፣ እግዚአብሔር በሲና ተራራ፣ ወገኖች ሆይ፣ እግዚአብሔር በተለያዩ ከፍታ በአርሞንኤም ተራራ ወገኖች ሆይ መስዋዕት ይቀርብለት እንደነበረ፣ ለሱ የሚደረግ አምልኮ እንደነበረ ሁሉ ጣዖታቸውን በከፍታ ተራራ ላይ ለማድረግ፣ ስለዚህ በጣም ትልቅ ሂውጅ የሆነ ህንፃ ሰርተው ህንፃው ላይ ማማው ላይ መስዋዕት ለማቅረብ ነው። ከፍ አድርጎ መስዋዕትን ለማቅረብ ነው። ስለዚህ የሚያደርጉትን ከማድረግ ወደኋላ ስለማይገቱ፣ ማድረግ ስለሚችሉ ወርደን ቋንቋቸውን እንደባልቃል። ወገኖች፣ እግዚአብሔር እንኳን ሰው ያሰበውን ለመስራት አቅም እንዳለው ያውቃል። እግዚአብሔር የሰዎችን አቅም እንኳን appreciate ያደርጋል። አቅም አለው ይላል፣ ችሎታ አለው ይላል፣ ጥሩ ተናጋሪ ነው ይላል። ሙሴ እኔ መናገር አልችልም አለ። ልክ ጌታ ሲገናኘው እኔ እኮ ኮልታፋ ነኝ ጌታ ሆይ መናገር አልችልም አለ ሙሴ። ታዲያ እግዚአብሔር ምን ችግር አለ? ፈጣሪ ነው፣ እሱ ነው ሙሴን የፈጠረው፣ ምን ችግር አለ ብሎ ልክ እንደ ኢሳያስ እጁን ዘርጋ አድርጎ ከንፈሩን ዳሰስ አድርጎ ፈወስ። በቃ ይኸው አሁን ዋና ተናጋሪ ነህ አይደለም ያለው፣ አላደረግም። እንደዛ ማድረግ ሲችል፣ direct እሱን መንካት ሲችል ያደረገው ምንድን ነው? ወንድምህ አሮን ከአንተ የተሻለ እንደሚናገር አውቃለሁ አለ። አይገርምም? የሰውን ችሎታ እግዚአብሔር እንኳን ይቀበላል። ከአንተ የተሻለ አሪፍ ተናጋሪ እንደሆነ ስለማቅ እሱን እልክልሃለሁ አለው። በቃ እሱ ይመጣል፣ እሱ ከአንተ ጋር ይሆናል አለው። ወንድምህ አሪፍ ተናጋሪ እንደሆነ ብታምን ወገኖቼ ሆይ ይሄ ትልቅነት ነው። እግዚአብሔር አምላክ የተመሰገነው። እግዚአብሔር እንኳን የሰዎችን አቅም፣ ችሎታ፣ እውቅና ይቀበላል። ጌታ ይመስገን። እኛ ያሰብነው ጋር መድረስ የምንችለው አጠገባችን ያለውን ሰው እንደ ስጦታ ከወሰድነው ብቻ ነው ወገኖች ሆይ። መርጠን ስንቀበል አይደለም። ሀብታሙን፣ ገንዘብ ያለውን፣ ጸጋ ያለውን፣ የሆነ ነገር ያለውን መርጠን ስንቀበል አይደለም። ሰዎችን ስንቀበል ነው ወገኖች ሆይ። ማንም በአካል ውስጥ ወገኖች ሆይ ስራ ፈት አካል እንደሌለ ሁሉ ማንም ያመነ ሁሉ ለአካሉ ለቤተ ክርስቲያን ብልት ሆኖ ተሰጥቷል። ጌታ ይመስገን። ስለዚህ እኔ ስኖር እኔ አገለግላለሁ በቤተ ክርስቲያን ውስጥ። እኔ ከሌለሁ ግን ወገኖች ሆይ፣ እኔ ከሌለሁ ቤተ ክርስቲያን በውጭ አገልጋዮች አትሸፈንም። አሁን ለምሳሌ ብዙ ጊዜ በቤተ ክርስቲያን ውስጥ ፓስተሮች ሲኖሩ ሁልጊዜ ፓስተሮች ይሰብካሉ። ሁልጊዜ ማስታወቂያ የሚነገሩ እነሱ ናቸው፣ እንትን የሚሉ እነሱ ናቸው። እነሱ ከሌሉስ? እነሱ ከሌሉ ደግሞ ከውጭ አገልጋይ ይጋብዛሉ። እና እዛ ውስጥ ያሉት ወገኖች አገልጋዮች በቃ ቁጭ ብለው ሁልጊዜ ተማሪ ናቸው። ትክክል አይደለም። ትክክል አይደለም። ቤተ ክርስቲያን ፓስተሩ ከሌለ በሌሎች አገልጋዮች ልትሸፈን አይገባም። ወገኖች ሆይ ይሄ በጣም ልክ ያልሆነ ነው። እኔ ኖርኩም አልኖርኩም አጠገቤ ያሉ ሰዎች የኔን ራዕይ ተቀብለው የሚያስፈጽሙ መሆን አለባቸው። ወገኖች ሆይ በኢትዮጵያ ቤተ ክርስቲያን የጸጋ ስጦታ ችግር የለብንም። አንደኛ ነን ወገኖች ሆይ። በመስበክ፣ በመዘመር፣ በመተንበይ፣ አጋንንት በማስወጣት አንደኛ ነን። ግን የኢትዮጵያ ቤተ ክርስቲያን ለዘመናት ወገኖች ሆይ ሲያስቸግራት ሲያስጨንቃት የኖረ ነገር ምንድን ነው ብትሉ አቅምን አንቀበልም። በሰው ውስጥ ያለን ጸጋ አንቀበልም ወገኖች ሆይ። ሰው መስራት እንደሚችል አውቀን አቅሙን አንቀበልም፣ አንፈልግም ወገኖች ሆይ። ልክ እንደ ቢዝነስ ነው የምናደርገው። የሰውን ጸጋ አንቀበልም። የሰውን አቅም አንቀበልም። መቀበልና እውቅና መስጠት አንወድም። ከዚህ የተነሳ አቃቂር እናወጣለን፣ እንገፋለን፣ እናሳድዳለን። ወገኖች ሆይ በጣም ይሄ በጣም በቃ ነገርየው ከኛ በቃ ከኛ ያለፈ እንዲሆን አንፈልግም። የፈለገ ቢሆን ነገርየው እኛ ካልገባንበት እንደማይጣፍጥ አድርገን ማውራት ወገኖች ሆይ፣ እኛ ካልሰራነው ነገርየው እድሜ እንደሌለው አድርጎ ማውራት ማስወራት ወገኖች ሆይ፣ አብዛኛውን ጊዜ ደግሞ በዚህ ነገር ነው ተጠምደን የምንውለው። ውሏችንን ሌሊታችንን በዚህ ነገር በቃ እኛ የሌለንበት በቃ የሚያምር አይመስለንም ወገኖች ሆይ። በጣም የሚገርም ነገር ነው። ሰዎች ሲበልጡን ሰዎች ውስጥ ያለውን ጸጋ አቅም መቀበል የክርስትና አንዱ መገለጫ ነው ወገኖች። በነገራችን ላይ ሁሉ ቦታ ካልገባን ብለን የምንበጠብጠው የሰዎችን አቅም መቀበል ስለማንወድ ነው። እኔ የእግዚአብሔርን ቃል ነው የምነግራችሁ። እኔ ከዘመርኩኝ ሌላው የተሻለ አይመስለኝም። ነገር ግን መሆን ያለበት እኔ ከምዘምር አንተ ብትዘምር ይሻላል ብንል ወገኖች፣ የቤተ ክርስቲያን አቅሟ harmony ዋን ጠብቃ ትሄዳለች። የቤተ ክርስቲያን መሪዎች፣ አገልጋዮች እርስ በርሳቸው ቢቀባበሉ የቤተ ክርስቲያኒቱ ሕዝብ የወንድሙን አቅም ከመቀበል አልፎ የጠላቶቻቸውን አቅም የሚቀበሉበት ደረጃ ላይ ይደርሳሉ። ጌታ የተመሰገነው። ይህ ሁሉ ችግር የምናየው ምንድን ነው? መጀመሪያ አገልጋዮች ስለማይቀባበሉ ህዝቡ ሊቀባበል አይችልም። ነገር ከላይ ነው የሚወርደው ወገኖች። የእግዚአብሔር ቃል ምን ይላል መጽሐፍ ቅዱስ? አርሞኒየም ተራራ ላይ ትልቅ በረዶ ይሰራል። ተራራው ላይ ትልቅ በረዶ ይሰራና ከዛ በኋላ ምን ይሆናል መሰላችሁ? ፀሐይ በሆነ ጊዜ ያ በረዶ እየቀለጠ ይወርድ ይወርድ ይወርድና አንደኛ ከስር ያሉት አትክልቶች በጣም ብዙ አትክልቶች ይበቅላሉ። ሁለተኛ ያ ቀልጦ ነው ዮርዳኖስ የሆነው ወገኖች ሆይ። ለዚህ ነው መጽሐፍ ቅዱስ ወንድሞች በህብረት ቢቀመጡ እነሆ መልካም ነው ያማረ ነው ይልና የአሮንን ቅባት ሲገልጠው ምን ይላል? መጀመሪያ በጭንቅላቱ ላይ የፈሰሰው ቅባት ይላል በፊቱ አልፎ ልብሱን አልፎ ሰውነቱን ሁሉ አልፎ እስከ እግሩ ድረስ ይወርዳል ይላል። ጌታ የተመሰገነ ነው። መሪ በትክክል መንገድ ሲሄድ እኛ ያሳደግናቸው ልጆች አይደሉ እንዴ? ነገ ዶክተር፣ ዳኛ፣ ወገኖች፣ የቢሮ ሰው የተለያየ ውስጥ እንትን የሚሆኑ። ስለዚህ ወገኖች እኛ decent አድርገን በእግዚአብሔር ቃል በፈሪሃ እግዚአብሔር ያሳደግናቸው ልጆች ነገ አገሪቱ ውስጥ አንዳንድ ነገር ያደርጋሉ። ነፍሰ ገዳይ ማን ነው? አጥፊ ማን ነው? ጨለማ ውስጥ የሚኖር ማን ነው? ብዙ ውድቀት የሚመጣው በሰዎች ነው ወገኖች ሆይ። መጽሐፍ ቅዱስ ለዚህ ነው ልጅህን አስተምር በመልካም መንገድ ምራ የሚለው፣ ቅጣ የሚለው ወገኖች ሆይ። ስለዚህ መጽሐፍ ቅዱስ የሚናገረው ምንድን ነው? መሪዎች መልካም ነገርን ሲያደርጉ እርስ በርሳቸው ሲቀባበሉ ካዩ ከስር ያሉት ማህበረ ምዕመኑ ደግሞ መልካም ነገር በማድረግ ይገለጣሉ። እነሱ ሲያደቡ፣ እነሱ ሲገፉ፣ ሲያሳድዱ፣ ሲያስጨንቁ፣ ሲወግሩ፣ ሲያንከራትቱ ካዩ ደግሞ ህዝቡ ምን ያደርግ? ያንኑ የሚያደርገው ወገኖች ሆይ። ጥቂት እርሾ ሊጡን ሁሉ ያቦካዋል ይላል አይደል እንዴ? መሪ ማለት እርሾ ማለት ነው። በእርግጥ በኃጢአት ምሳሌ ነው የተገለጠው እርሾ። ነገር ግን ወገኖች ሆይ መሪዎቻችን፣ አገልጋዮቻችን መልካም ነገር ቢያደርጉ፣ እኛ አገልጋዮች መልካም ነገር ብናደርግ ከኛ የሚያዩት ምዕመኖች ደግሞ መልካም ነገር ያደርጋሉ። ክፉ ነገር ያደረግን እንደሆነ ደግሞ ይከተሉናል ወገኖች ሆይ። ስለዚህ በጥንቃቄ ልናደርግ ይገባል። ብዙ ጊዜ ታውቃላችሁ የአሜሪካን መሪዎች በምርጫ ላይ በጣም ብዙ ይፏከታሉ። በጣም ይፏከቱ ይፏከቱና መጨረሻ ላይ ላሸነፈው ደውለው ደስ ብሎኛል፣ አሸንፈኸኛል፣ በልጠኸኛል ይላሉ። መሸነፍን መበለጥን መቀበል የተሻለ ነገር ነው ወገኖች ሆይ። መስራትን አውቆ እኔን ይበልጠኛል ብሎ መቀበል የተሻለ ነገር ነው ወገኖች ሆይ። ዶሮ እርባታ ሲከፍት አጠገቡ ላይ ሸለመጥማጥ እርባታ እየከፈትክ ቤተ ክርስቲያን ውስጥ ከተቀመጥክ ችግር ነው፣ ችግር ነው ወገኖች ሆይ። የወንድምህን አቅም መቀበል normal ክርስትና ነው። ጌታ የተመሰገነ ነው። በጣም አሪፍ ክርስትና ነው ወገኖች ሆይ። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ከወንድምህ አልፈህ የጠላትህን አቅም ደግሞ መቀበል ደግሞ ይሄ ደግሞ የሚገርም ነው። ዳዊት እንደሱ ነው። ከወንድሞቹ አልፎ የጠላቱን አቅም መቀበል የቻለ ሰው ነበር። ለክርስትና የጠቀመኝ ነገር ምን እንደሆነ ታውቃላችሁ? ሕይወቴን የለወጠው ነገር የዳዊት ሕይወት ነው። ይሄ ያነበብኩላችሁ ቃል አንደኛ ሳሙኤል ምዕራፍ 1 ቁጥር 17 ጀምሮ ሲናገር ሳኦልና ዮናታን ሲሞቱ የሳኦልና የዮናታን ታሪክ በሼር መጽሐፍ ላይ ይጻፋል። በታሪክ መጽሐፍ ላይ በእስራኤል ላይ ዓመቱን ሙሉ እስከ አሁን የሚነበብ ነው። መጻፍ ያለበት ነገር አለ። ይሄንን ጻፉልኝ አለ። ምንድን ነው ሊጽፍ ያለው ነው እንግዲህ አሁን ይሄን መጻፍ አለበት። የይሁዳ ሰዎች እንዲማሩት ያዘዘው መዝሙር ነው ዳዊት። እስካሁን የሚነበብ ነው እስራኤል ሀገር ወገኖች ሆይ በሕግ ተቀምጧል። ዳዊት ስለ ሁለቱ መዝሙር ዘመረ። ዳዊት ስለ ሁለቱ ቅኔ ተቀኘ። በዳዊትና በሳኦል መካከል የነበረውን ጦርነት እንዴት መከራ እንደነበረ፣ እንዴት ስቃይ እንደነበረ ታውቃላችሁ። ነገር ግን ወገኖች ሆይ ዳዊት መቀኘት ጀመረ። ልክ ሳኦል ሲሞት አንደኛ በገና በደረደረ ጊዜ፣ አጋንንት ባባረረለት ጊዜ በቅንዓት ተነሳስቶ ሶስት ጊዜ ዳዊትን ስቶታል በቤት ውስጥ። ይህን ታውቃላችሁ። ሁለተኛ በጣም ብዙ ጊዜ ሳኦል ዳዊትን አሳዶታል። ሶስተኛ በጣም ብዙ ጊዜ እንደገና ለመግደል 10 ዓመት አንከራቶታል ከዋሻ ወደ ዋሻ።
አራተኛ፣ የእግዚአብሔር ቃል ሲናገር ሳኦል ዳዊትን ያሳድደው ነበረ፣ እግዚአብሔር ግን ለሳኦል አሳልፎ አልሰጠውም ይላል። አንደኛ ሳሙኤል ምዕራፍ 19 ላይ አሳልፎ አልሰጠውም እንጂ ያሳድደው ነበረ ይላል። ወገኖች ሆይ፣ ስለዚህ ቢሸሽም ገጠር ቢገባም ከሀገር ውጭ ቢሳደድም ወገኖች ሆይ፣ ዳዊት ግን እግዚአብሔር ስለሚጠብቀው ተላልፎ አልተሰጠም ነበረ። አምስተኛ፣ በሳኦል ምክንያት ካደገበት ከተወለደበት ወገኖች ሆይ ከቀየው ይሳደድ ነበረ። ሰባተኛ፣ በሳኦል ምክንያት ብቻ አይደለም፣ ሳኦል ከሀገሩ ከምድሩ አስወጥቶት ነበረ። ይሄ ብቻ አይደለም፣ የስደትና የመከራ እንጀራ አብልቶታል። በእኔና በሞት መካከል አንድ እርምጃ ቀረኝ እስኪል ድረስ አድርሶታል። እንግዲህ ሳኦል ዳዊትን ያሳድደው ነበረ ነው የሚለው መጽሐፍ ቅዱስ። ከሀገር አስወጥቶት ነበረ። ከእስራኤል ምድር አስወጥቶ በፍልስጤም ምድር ውስጥ እንዲኖር አድርጎታል። ብዙ የጭንቅ ሌሊቶችን የጭንቅ ቀኖችን አሳልፏል። ይሄ ሁሉ ከሆነ በኋላ አንደኛ ሳሙኤል ምዕራፍ 19 ደግሞ በጣም የሚገርም ዳዊት ሸሽቶ ይላል። ዳዊት ሸሽቶ ሜልኮል ጋር ሚስቴ ጋር እስቲ ደግሞ ትንሽ ልረፍ ብሎ ደግሞ ሸሽቶ ሜልኮል ጋር ሄዶ ተኛ ይላል። እና ሄዳችሁ አምጡልኝ አለ ሳኦል። ታሟል፣ አልጋ ላይ ተኝቷል አሉት። እና ምን አለ ይላልኝ፣ ከነ አልጋው ይዛችሁልኝ ኑ እገለዋለሁ አለ። ወገኖች፣ ዳዊትን የያዘው በሽታ እንኳን እስኪገለው ድረስ መጠበቅ አልቻለም። ወገኖች፣ እንዴት የሚገርም ጥላቻ ነበር። ምን አደረገ ዳዊት? ምን አደረገ? ምን ሰራ? ምንም አልሰራ። የእስራኤልን ታሪክ ለወጠ። የእስራኤልን ጠላት ጣለ። ራሱን የሳኦልን ንግስና አስቀጥሎለታል እኮ፣ አስቀጥሎለታል። ምክንያቱም ጎልያድ አንድ ሰው ገሎ ቢሆን ኖሮ እስራኤል ትማረክ ነበረ። ሳኦል ንግስናውን ያጣ ነበረ። መንግስቱን አስቀጠለለት። በእስራኤል ላይ ታላላቅ ነገሮች ሆኑ። ወገኖች፣ እስራኤል ተሐድሶ ውስጥ ገባች። ዳዊትን የሚያክል በእስራኤል ላይ ለትውልዱ፣ ለሕዝቡ፣ ለምድሪቱ እንደገና ታቦቱ እንዲመጣ ሆነ። ወገኖች ሆይ፣ መቅደሱ እንዲሰራ አደረገ። ወገኖች ሆይ፣ ስንት ተሐድሶ። ወገኖች ሆይ፣ በዳዊት ጊዜ እስራኤል የገጠማትን ታላላቅ በረከቶች አሁን የላትም። ከዛ በኋላ የዳዊትን አይነት መንግስት ገጥሟት አያውቅም። መንግስቱ ሁሉ መሬቷ ሁሉ እየተነጠቀ እያነሰ እየወደቀ ነው የመጣው። የዳዊትን መንግስት በስፋት የምታገኘው ጌታ ኢየሱስ ክርስቶስ ለ1000 ዓመት ሲመጣ በዳዊት መንግስት ዙፋን ላይ ሲቀመጥ ነው። እስከዛ ድረስ ግን እስራኤል እያነሰች ያለችበት ነው። ዳዊት ምን አደረገ ወገኖች? በጣም ይጠላው ነበረ። ተቀብቻለሁ ብሎ ወገኖች ሆይ ሳኦል ከአንዴም ሁለት ጊዜ ዳዊት አስጥሎታል። አንደኛ ሳሙኤል ምዕራፍ 24 ላይ ወገቡን ሲፈትሽ ይላልኝ ወገኖች ሆይ ትንሽ ጨርቅ ቆርጦ ይሄው እገልህ ነበር አተረፍኩ ይለዋል። እንደገና አንደኛ ሳሙኤል 26 ላይ እልም ብሎ ተኝቶ 3000 ሰራዊት ከሳኦል ጋር ተኝተው ነበር ይላል። ነገር ግን አሁንም ውሃውን መጠጫውንና ጦሩን ብቻ ይዞ ሄደ። ይሄው አሁንም አተረፍኩ። በትንቢት እኮ ተነግሮታል። ጠላትህን አሳልፌ እሰጥሃለሁ ብሎታል ራሱ እግዚአብሔር። ነገር ግን ምን አላደረገውም? አልነካውም። እንግደለውም አሉ አጠገቧል። በፍጹም እግዚአብሔር የቀባው ላይ እጄን አልጭንም፣ እንዳትነኩ። ወይ እግዚአብሔር ይገለዋል፣ ወይ ጊዜው ደርሶ ይሞታል፣ ወይ ደግሞ ምን ይሆናል? በጠላቶች ይወድቃል አለ። ወደቀ። ከፍልስጤማውያን ጋር ጦርነት ባደረገ ጊዜ ወደቀ፣ ሞተ። ወገኖች የእስራኤል ክብር አለ። አሁን ልክ ሳኦል ሞተ። ልክ ሲሞት አሁን ዳዊት ምንድን ነበር ማለት የነበረ? ኦ ሃሌሉያ ራባሻንታ በቃ አረፍኩ፣ ጌታ ይመስገን፣ ጠላቶችን ራሱ በቃ ውሃ እንደሚፈርስ አፈረሳቸው ነበር አይደል ማለት የነበር? አላለም፣ አላለም። ወገኖች እንኳን የወንድሞቹን የጠላቶቹን አቅም የሚቀበል ሰው ነበር። ምን አለ? አንደኛ የእስራኤል ክብር በተራሮች ተወግቶ ሞተ አለ። ክብር ብሎ ጠራው። የሚገርም ነው። ሁለተኛ የኃያላን ቀስት አለ አለ። ቀስቱ አለ፣ አሁንም መውጊያው ጦሩ አለ። ሰውየው ቢኖርም ወገኖች ሆይ አንድ ቀን ያመሰግነኝ ይሆናል ብሎ ሰውየው ይፈራ ይሆናል። ነገር ግን አሁን ሰውየው ሞቷል። ለሞተ ሰው ደግም መልካምም ክፉም ብታወራ ምን ይጠቅማል? ምንም አይጠቅምም። አንዴ ሞቷል። የዳዊት ታማኝነት ግን ይገርማል። የሞተን ሰው ሲያሳድደው ሲያንከራትተው የነበረውን ሊገለውም ጭምር ሲያንከራትተው የነበረውን ሳኦል በሞቱ አረፍኩ እሰይ እፎይ ሳይሆን ያለው ለትውልድ ሲያስቀምጠው አኮስሶ አውድቆ መነበብ የሌለበትን ነገር አይደለም ያስቀመጠው። ምን አለ ይላልኝ?
ዮናታንና ሳኦል እንደ ንስር ፈጣን ነበሩ፣ እንደ አንበሳ ብርቱ ነበሩ። ጠላቱ ምን ይለዋል? አንበሳ ንስር ነበር ይለው የነበረው ወገኖች፣ አንበሳ ነው፣ ፈጣን ነው እያለ ነበር ሲያስተዋውቅ የነበረው። ሳኦል ከሮጠ ማንም አይደርስበትም፣ ፈጣን ነው። እውነት ነው ወገኖች፣ እውነት ነው። ፈጣን ነው፣ ማንም አይደርስበትም። የታወቀ ጦረኛ ነው። ዳዊት ያመለጠው ሮጦ ሳይሆን ወገኖች እግዚአብሔር ስለከለከለው ነው። መጽሐፍ ቅዱስ እሱን ነው የሚለው። ሳኦል ሁልጊዜ ያሳድደው ነበረ፣ እግዚአብሔርም ለሳኦል አሳልፎ አልሰጠውም ስለሚል ነው እንጂ ዳዊት ሮጦ አይደለም ያመለጠው። በጥበቡ በአቅሙ አይደለም። አንድ ራሱ እኮ ሲናገር እኔ ውሻ የሆንኩ ከኔ ጋር ምን ነው የእስራኤል ንጉሥ እንዲህ ስራህን ጥለህ የመንግስት ስራህን ጥለህ ነው ይለው የነበረው። አንድ ትንኝ ነገር እኮ ነው። ዳዊት እኮ ትንሽ ነው ወገኖች፣ ወይ ትንሽ ነው፣ ገና የአስራ ምናምን ዓመት ነው። እና እግዚአብሔር እየሰወረው ስለነበር ነው። ደግሞ ሳኦል ብዙ ጊዜ አግኝቶታል ዳዊትን፣ በጣም ብዙ ጊዜ አግኝቶታል። እግዚአብሔር እያስመለጠው ነው እንጂ ወገኖች ወይ ዳዊትን ብዙ ጊዜ አግኝቶታል። ነገር ግን ሲጠቅሰው አንበሳ ነው ብሎ ነው የገለጠው። ለንጥቂያ ሲነሳ አንበሳ ማንን ይፈራል? ማንንም። ምንም ብዙ መከራ ቢያደርስበትም ሲያውጀው ሲናገር ስለ ሳኦል ወገኖች ሆይ የፍጥነቱን አቅም ብርታቱን ግን መካድ አልቻለም። ወገኖች መካድ አልቻለም። ጉልበቱን እንደ አንበሳ መሆኑን ግን መካድ አልቻለም። እውነት ነው። ሳኦል አንበሳ ነው፣ ፈጣን ነው፣ ጦረኛ ነው። ስላሳደደው ግን ይህንን ሊክድ አልቻለም። ደባልቆ አልመታውም። አንድ ላይ ቀላቅሎ አላፈረሰውም። አንበሳ ነው፣ ንስር ነው፣ ፈጣን ነው፣ ተዋጊ ነው አለው። ዳዊት እግዚአብሔር አድሎት የወዳጁን ሳይሆን የጠላቱን አቅም መቀበል የሚችል የእግዚአብሔር ሰው ነበረ። እሱ አንበሳ ነው፣ እሱ ንስር ነው፣ እሱ ፈጣን ነው እያለ ያውጅለት ነበረ። ከዚህ የምንማረው ምንድን ነው ነው? አሁን ከዚህ የምንማረው ወገኖች፣ ከዳዊት የምንማረው አይደለም የጸለዩልንን፣ ደህንነት ያስተማሩንን፣ ውለታ የዋሉልንን፣ ያማከሩንን፣ በገንዘብ የረዱንን፣ ሲዘምሩ ሲያገለግሉ የተጽናናንባቸውን ሰዎች ይቅርና ወገኖች ሆይ መልካም ያደረጉልን ይቅርና ክፉ ቀን እንድናሳልፍ ያደረጉንን ይቅርና ወገኖች ሆይ እነዚህ መልካም ሰዎችን መቀበል ይቅርና ክፉዎችን እንኳን እንድንቀበል ነው ዳዊት የሚያስተምረን። ሰዎቹን በውስጣቸው የተቀመጠውን potential መቀበል ሌላ ጉዳይ ነው። ለይቶ ሁለቱንም potential ኣቸውን ማስቀመጥና ክፋታቸውን ለብቻ ማስቀመጥ እሱ ልዩነት ነው። ምንም potential የላቸውም እነሱ ምንም እንትን የላቸውም ብሎ አገልግሎታቸውን ጸጋ መናቅ ትክክል አይደለም። የተቀበሉትን ጸጋ ተናጋሪ ከሆኑ፣ አስተማሪ ከሆኑ፣ ነብይ ከሆኑ፣ ሐዋርያ ከሆኑ፣ ስጦታው ካላቸው ይህንን መቀበል ግዴታ ነው። ተንኮላቸውና ሸራቸውን ለብቻ ነው ማስቀመጥ ያለብን ወገኖች ሆይ ይህን በጣም መጽሐፍ ቅዱስ እሱን ነው የሚናገረው። እንግዲህ በሶቢላ እንደሚሸመጠጥ የሰውን አቅም እየሸመጠጥን ደረቅ ግራር ዛፍ መሆን የለብንም ወገኖች። የሰውን አቅም መቀበል ክርስትና ነው። ዳዊት ሳኦልን እንደ አንበሳ እንደ ንስር መቀበል ከቻለ አንተ አጠገብህ ያለውን ወንድምህን እንዴት መቀበል ይከብድሃል? አንተ ስትዘምር ደስ ይለኛል ብለህ እንዴት አቅሙን መቀበል ይከብድሃል? አንተ ስትሰብክ ደስ ይለኛል። እኛ አገር አንድን ሰው ወንጌላዊ ለማድረግ 12 ዓመት ነው የሚፈጀው፣ 15 ዓመት ነው የሚፈጀው። እንዴት አንድን ሰው ወንጌላዊ ለማድረግ ወገኖች፣ ሰውየው ላይ አቅም አለ የለም የሚለው እኮ አይደለም። ጸጋ አለ የለም የሚለው እኮ አይደለም። ሰውየውን የመቀበል ባህላችን በጣም ችግር ነው፣ አናሳ ነው። አንፈልግም። በቃ ዋጋ ይክፈል ይንከራተት ነው የምንለው። በቃ ገንዘብ ስለሌላት ሳይሆን ገንዘቧ ተቀምጦ ግን ትንሽ ይታሽ እንየው፣ በቃ ይታሽ። እየተራበ ለልጆቹ የሚከፍለው ነገር እያጣ እየተቸገረ ሚስቱ ስትወልድ በመከራ እንትን እያለች ግን በቃ ይታሽ የሚባል ወገኖች፣ ይሄ በጣም ልክ ያልሆነ ነገር፣ ሰውየውን የመቀበል አናሳ ችግር አለብን ወገኖች። ወገኖች አንደኛ ከበለጡን ምንድን ነው የምንለው? ይሄ እኮ መጫኛ አቁሞ ነው እንላለን። ጠንቋይ ቤት ሄዶ መጫኛ አቁሞ ነው እንል። ሲበልጡን የባለስልጣን ልጅ ስለሆነ ነው እንላለን። ሲሳካላላቸው ደግሞ ምንድን ነው ሰላቢ ነው እንላለን። በቃ እንደዚህ ነው እንላለን። ወገኖች ሆይ በመንከባለል ቢሆን ኖሮ፣ በመጫኛ ማቆም ቢሆን ኖሮ፣ በተለያየ ነገር ቢሆን አሁን የዚህ የምንለውን በቃ አንድ ሰው ከበለጠን በቃ እየተንከባለለ እኮ ነው፣ ወዲያ ወዲህ እየተሯሯጠ እኮ ነው ምናምን እንላለን።
በመንከባለል ቢሆን ኑሮ ኢትዮጵያውያን ሁሉ ስንት ሲንከባለሉ ነው የኖሩት። እኛ የመቀበል አቅም ስለማንፈልግ ነው። ሰዎች ላይ ወስደን የምንለጥፈው መበለጣችንን ላለመቀበል፣ አቅማቸውን ላለመቀበል፣ እኛ ማነሳችንን ላለመቀበል ወስደን የምንለጥፈው እንትን ስለሆነ እኮ ነው፣ እንትን ስለሚያደርግ እኮ ነው ብለን ሰዎቹ ላይ እንለጥፍባቸዋለን። ወገኖች ሆይ፣ ከአንተ በተሻለ perform ካደረገ አለቀ። መቀበል ግዴታ ነው። ይሄንን መቀበል ግዴታ ነው። ስታስተምር ደስ ይለኛል፣ ዛሬ ተጠቅሜያለሁ፣ እንደዚህ ብለህማ የተናገርከው ቃል ልቤ ውስጥ መልእክት ሆኖ ተቀምጧል፣ መኖርህ ብቻ ይበቃኛል ብለን እውቅና የማንሰጥ ከሆነ ወገኖች ሆይ አናድግም። እውቅና የማይሰጥ አገልጋይ ልንገራችሁ አያድግም። ሴት ሆናችሁ ወንድ ሆናችሁ ባላችሁበት የአገልግሎት ዘርፍ ለሌላው እውቅና የማትሰጡ ከሆነ አታድጉም። ልንገራችሁ፣ እንዲሁ እንደ ጫጫችሁ ኑሯችሁ እንዲሁ ነው የምትሄዱት። እንዲሁ እንደ ጫጫችሁ ነው የምትኖሩት። ዘመናችሁን ትጨርሳላችሁ። ስታጸልይ ደስ ይለኛል፣ ስትዘምር ደስ ይለኛል፣ ስትሰብክ ደስ ይለኛል፣ እንደዚህ ብለህ የተናገርከውማ ልቤን ነክቶታል፣ መልእክት ሆኖልኛል ስትሉ እንዴት ጥሩ መንፈስ ይሆናል መሰላችሁ። ጌታ የተመሰገነ ነው። በጣም የሚገርም ነው። የሰዎችን አቅም መቀበል ወገኖች እንደማንወድና እኛ ብቻ የነቃን የበቃን አድርገን ራሳችንን የነገር ሁሉ ውሃ ልክ አድርገን ማስቀመጥ ስለምንፈልግ በፍጹም የሰውን አቅም መቀበል አንፈልግም። ወገኖች እንኳን እኛ ሚጢጢ ጭንቅላት ያለን፣ እንኳን እኛ ትንሽዬ ጭንቅላት የያዝን፣ እግዚአብሔር እንኳን በሰው አቅም ውስጥ ያለውን ይቀበላል። ሰው ነገር ውስጥ ያለውን አቅም ይቀበላል ወገኖች፣ ያምናል። ጎበዝ ተናጋሪ አሮን አለ አለው። አይ ለሙሴ እንደዛ እኮ ነው ያለው። ጎበዝ ተናጋሪ አሮን አለ ነው ያለው። እሱ ከአንተ የተሻለ እንደሚናገር አውቃለሁ፣ ይመጣል አለው። ጎበዝ ተናጋሪ አሮንን አመጣልሃለሁ እንዳለው እግዚአብሔር ወገኖች፣ ቤተ ክርስቲያን ውስጥ ለምንድን ነው ሰዎች ፍሬ የማያፈሩት ካልን ልክ አቅም የሌላቸውም ወገኖች ሆይ አቅምም የሌላቸው አቋምም የሌላቸው ሰዎች ልክ እንደ ሸረሪት ድር ወደ ጎን በቃ ይሄዳሉ። ያንን ሰው ምን ያደርጉታል? በቃ ያደሩበታል፣ ያደሩበታል ወገኖች ሆይ። ከዛም በኋላ ያስጨንቁታል፣ ዙሪያውን ይከቡታል። ከዛም በኋላ አፈናቅለው ያባረሩታል። አቅም ካለው ወገኖች ሆይ ማንም ሊሆን ይችላልኝ ልንቀበለው ይገባል። አቅም የሌለውን ሰው በቲፎዞ አጀብ እያልን mic ከምንሰጥ ይልቅ እግዚአብሔር አቅም የሰጠውን ሰው ወገኖች ሆይ ልንቀበል ያስፈልጋል። የሰው አቅምን መቀበል ክርስትና ነው ወገኖች። ጌታ የተመሰገነ አይደለም። የወዳጆቻችንን የጠላቶቻችንን አቅም መቀበል አለብን። አቅማቸውን መቀበል አለብን። አቅምና ክፋትን ለይተን ነው ማየት ያለብን ወገኖች ሆይ። ትልቅ ትሆናላችሁ አቅምን ስትቀበሉ፣ ትጥሳላችሁ። ከጣሳችሁም በኋላ እንደገና ትጥሳላችሁ። አቅምን ተቀበሉ። ሰው ውስጥ ያለውን አቅም ተቀበሉ። Reject አታድርጉ። እኔ ብቻ ልሰማ፣ እኔ ብቻ ላድርግ፣ እኔ ብቻ እኔ አትበሉ። ከዳዊት የምንማረው ይሄንን ነው። ኃያል ነው አለ፣ ጦረኛ ነው አለ፣ ክብር ነው አለ። የሚገርም ነው የተናገረው ወገኖች። በመሰረቱ ሰው በአንድ ጊዜ ሙሉ ሰው መሆን አይችልም። እድገት process ነው። ጌታ የተመሰገነውን ስህተትን እየቀነስን ትልቅነትን እየጨመርን ነው የምናድገው። ጌታ የተመሰገነውን ለማደጋችሁ ጥፋትን እየቀነሳችሁ መልካምን ነገር እየጨመራችሁ ይሄንን በምትሄዱበት ጊዜ እያደጋችሁ ትሄዳላችሁ። ጌታ የተመሰገነውን ልጃችሁን አፉን ሲኮላተፍ አንቅታችሁ አስተካክላችሁ መልካም ነገር እንዲጣፍጥ እንትን ማለቱ ነው እያላችሁ የምትረዱት የልጃችሁ የእናንተ ወገን ስለሆነ አይደለ፣ የእናንተ ቤተሰብ ስለሆነ አይደለ። ሰው የራሱን ሰው ዱዳ ሲሆን ንግግር ሲያቅተው ከዛ ላይ ተርጉሞ አይ እንደዚህ ማለቱ ነው ብሎ ፈልቅቆ ቁም ነገር ይወስዳል። እናት የወለደችውን ልጇን ገና በ6 ወሩ ሲል እንትን ማለቱ እኮ ነው ትላለች። የራሷ ስለሆነ ማለት ነው። ትርጉም ትሰጣለች። የራሳችሁ ልጅ የሆነ ጸልያችሁ የወለዳችሁት ጌታን ሲቀበል ያያችሁት ጌታን ማገልገል ሲጀምር መናገር ሲጀምር የጎደለውን እየሞላችሁ እየመከራችሁ ታበረታቱታላችሁ እንጂ ቅድም ስትናገር ትናንትና ስትናገር እያላችሁ በየመሃሉ የተናገረውን ለቀም ለቀም እያደረጋችሁ ግራ አጋብታችሁ ማባረር ክርስትና አይደለም፣ አይደለም ወገኖች ሆይ የሰውን አቅም ተቀበሉ። የሰውን አቅም የማይቀበል አገልጋይ አያድግም በፍጹም። ዳዊት ሳኦልን ኃያል ነው አለ ለማለት ብሎ ሳይሆን ሳኦል ኃያል ነበር።
ኃያል አይደለም ቢል ሳኦል ኃያል ነበር። ዳዊት ራሱ በቃ አልነበረም እኮ ኃያል ቢል ሳኦል ግን ኃያል ነበረ። መጽሐፍ ቅዱስ ይመሰክርለታል። ኃያልነቱን ተቀበለ። እናንተ የእስራኤል ቆነጃጅት ወርቀ ዘቦ ላለበሳችሁ ለሳኦል ምን በሉ? አልቅሱ፣ ውለታ አለባችሁ አለ። የሚገርም ነው። በሱ ዘመን ላስጌጣችሁ ለባለውለታችሁ አልቅሱ፣ የእስራኤል ክብር ነበር አለ። አልቅሱለት አለ። እንዴት ታሪኩን አሳምሮ እንደሚናገርለት ተመልከቱ። ሳኦል ግን ለዳዊት እንዲህ ነበር አልነበረም። ነገር ግን ሳኦል ክብር ነበር አለ። ለእኔ ክብር ባይሆንም፣ ለእኔ ውርደት ቢሆንም፣ ለእኔ አሳዳጅ ቢሆንም፣ ለሀገር ግን ክብር ነበረ። ለሀገር ግን ባለውለታ ነበረ። ወገኖች፣ አንዳንድ ቤተ ክርስቲያን ፓስተሮች በሉ፣ ወንጌላዊ በሉ፣ ሐዋርያ በሉ፣ ነብይ በሉ፣ ለእናንተ ላይመቿችሁ ይችላሉ። ለቸርቹ ግን እየሰሩ ያሉትን ነገር መርሳት የለብንም ወገኖች። በእነሱ ግን እየተጠቀሙ ያሉ ሰዎች እንዳሉ መርሳት የለብንም። ሀገር በእነሱ በኩል እየተጠቀመ እንደሆነ አንድ አጋንንት ሲያወጡ፣ አንድ ሰው ሲመለስ ያ ትልቅ ክብር ነው ወገኖች። ለእኛ ምናልባት መልካም ነገር አላደረጉ ሊሆን ይችላል። ለእስራኤል ሳኦል ክብር ነበር አለ። ለእስራኤል ቆነጃጅት ክብር ነበር አለ። የሚገርም ነው። አንበሳ ነበር አለ። ንስር ነበር አለ። ዳዊት ከሳኦል ጋር ያለውን የግል ግጭት ወስዶ የሀገር case አላደረገውም። የቤተ ክርስቲያን case አላደረገውም። ወገኖች፣ የግል ጉዳያችሁን አንዱ አሳዳጅ ነው፣ አንዱ ተሳዳጅ ነው፣ አንዱ አስጨናቂ ነው፣ አንዱ ተጨናቂ ነው። አምጥቶ ግን የቤተ ክርስቲያን የሀገር case አላደረገውም። ሳኦል ግን እንደ ሀገር ባለውለታ ነው። ወገኖች ሆይ፣ ወዳጆቼ፣ በግል የሚኖራችሁን ጠብ አምጥታችሁ የቤተ ክርስቲያን የሀገር ወገኖች ሆይ ችግር ካደረጋችሁት ወገኖች ሆይ ዘመናችንን ሙሉ በጭንቅ እንኖራለን። በጭንቅ በመከራ ውስጥ እንኖራለን። ሳኦል ግን እንደ ሀገር ባለውለታ ነው አለ። ጌታ የተመሰገነው። ይሄ እንዴት አስተዋይነት ወገኖች፣ አስተዋይነት ነው። የእኛን የግል ችግር ወደ ቤተ ክርስቲያን ልናመጣው አይገባም። በጫማ በልብስ ተጣልታችሁ መጥታችሁ ከውጭ የተጣላችሁትን የቤተ ክርስቲያን አድርጋችሁ ካመጣችሁት፣ ወደ ቤተ ክርስቲያን ካመጣችሁት ውጭ ያለውን case ውሉ ጠፍቶብን አንዱን እዚህ ስንል አንዱን እዛ ስንል ወገኖች የዘመናችንን ሁሉ ግራ እንደገባን እንኖራለን። ለምን እንደዛ እንሆናለን ወገኖች? ከዳዊት የምንማረው የግል ችግርን የሀገር ችግር አላደረገው። በሸር መጽሐፍ ይጻፍ። የእስራኤልና የይሁዳ ሕዝብ መጽሐፍ ሲያነቡት አሳዶኝ ነበረ፣ እንዲህ አንከራቶኝ ነበረ፣ መከራ አድርሶኝ ነበረ፣ የመከራ እንጀራ አብልቶኝ ነበረ የሚባል አይደለም። ክብር ነበረ። የእስራኤል ባለውለታ ነበረ፣ ኃያል ነበረ፣ አንበሳ ነበረ፣ ንስር ነበረ፣ የእስራኤል ባለውለታ ነበረ፣ ጦረኛ ነበረ፣ አሸናፊ ነበረ ብላችሁ ጻፉልኝ አለ። ጌታ የተመሰገነ ነው። እንዲህ አድርጎብኝ ነበር አላለም። ያ የግል ጉዳያቸው ነው። ይሄ ሌላ ጸሐፊ ሊጽፈው ይችላል። ሳኦልና ዳዊት ዳዊትን እንደዚህ አድርጎ አሳዶት ነበር፣ እንደዚህ አድርጎት ነበረ ብሎ ሌላ የግል ጸሐፊ ሊጽፈው ይችላል ወገኖች ሆይ። ነገር ግን መጨረሻ ላይ የእስራኤል ታሪክ ሲሰበሰብ ሳኦል የእግዚአብሔር ክብር እንደነበረ የተቀመጠ ታሪክ ቁጭ አለ። ጌታ የተመሰገነ። ሳኦል የእስራኤል ክብር ከሆነ አንተ የእኔ ውርደት የምትሆንበት ምንም ምክንያት የለም። ጌታ የተመሰገነ። አንዳችሁ ለአንዳችሁ ክብር እንደሆናችሁ አድርጋችሁ መቀባበል አለባችሁ። የሰውን አቅም ስትቀበሉ ሰውየውን ብቻ ሳይሆን ሰውየው ውስጥ ያስቀመጠውን እግዚአብሔርን ትቀበላላችሁ ራሱን። ምክንያቱም መጽሐፍ ቅዱስ ሐዋርያት ማን ነው ትልቅ፣ ማን ነው ትልቅ ብለው ተጣሉ ይላል ማቴዎስ 18 ላይ። ከዛ በኋላ አንድ ሕፃን በመካከላቸው አመጣና ይሄንን ሕፃን የሚቀበል እኔን ይቀበላል አለ። ጌታ የተመሰገነው። ስለዚህ አንድን ሰው ስትቀበሉ ውስጡ ያስቀመጠውን የሰራዊት ጌታን አብራችሁ ትቀበላላችሁ። ሰውየውን ሳትቀበሉ ስትቀሩ፣ የሰውየውን አቅም ሳትቀበሉ ስትቀሩ የማትቀበሉት ማንን ነው? ሰውየው ውስጥ የተቀመጠውን የሰውየውን ባለቤት እግዚአብሔርን አትቀበሉ። ከዚህ ጋር ነው እንደዚህ ያለ። ሰውየውን reject ስታደርገው ሰውየውን ብቻ ሳይሆን reject የምታደርገው የሰራዊት ጌታ እግዚአብሔርን ነው። ማንም አንተን ወዶ ልጅህን የሚጠላ ልትቀበለው አትችልም። አንተ እኮ በጣም ትመቸኛለህ፣ አንተ እኮ ደስ ትለኛለህ፣ በጣም እኮ ነው የምትባርከኝ፣ ልጅህ ግን ያናደኛል፣ ልጅህን አልፈልገውም በቃ የሚል ማንም ማን ነው? ሚስትህን ተቀብሎ አንተን የሚጠላ፣ አንተን ተቀብሎ ሚስት እንዴት ብላችሁ አይሆንም። መጽሐፍ ቅዱስ እሱን ነው። አባትና ልጅ አንድ ላይ ናቸው ይላል ዮሐንስ ሲናገር አንደኛ ዮሐንስ ምዕራፍ 5 ላይ። አባቱን የሚቀበል ልጁን ይቀበላል፣ ልጁን የሚቀበል አባቱን ይቀበላል ይላል። ወገኖቼ ወይ የሰውን አቅም መቀበል ትልቅነት ነው። ዳዊት የሳኦልን ማንነት አቅም ተቀበለ።
ኃያል ነው፣ አንበሳ ነው አለ፣ ተዋጊ ነው አለ፣ ክብር ነው አለ፣ ለእስራኤል ባለውለታ ነው አለ። ጌታ የተመሰገነ ይሁን። 10 ዓመት ነው ያሳደደው። 10 ዓመት የመከራ እንጀራ አብልቶታል። ከሀገር አስወጥቶ፣ ከምድሩ አስወጥቶ ወገኖች ለማኝ አድርጎታል፣ ችግረኛ አድርጎታል። ያንን የተቀባይ እግዚአብሔር ሰው ግን ኃያል ነው አለ። ስለዚህ እንዴት ነው ትልቅ መሆን የምንችለው? የሰውን አቅም በመቀበል አይደለም። የወንድሞቻችን የጠላቶቻችንን አቅም መቀበል ተገቢ ነው ወገኖች። እግዚአብሔር ጸጋውን ያብዛልን። ለተቀመጠ ሰማይ ቅርቡ ነው ይባላል። ከበሮ ሲያዩት ያምር ሲይዙት ያደናግር እንደሚባል እኔም ስናገር ቁጭ ብዬ ሊቀለኝ ይችላል። ነገር ግን እናንተንም እኔንም የሚረዳን የእግዚአብሔር ጸጋ ነው። እግዚአብሔር በነገሩ ሁሉ ከእናንተ ጋር ይሁን። ጸጋው ይርዳችሁ በጌታ በኢየሱስ ስም። እንኳን የወዳጆቻችሁን፣ እንኳን አብረዋችሁ የሚያገለግሉትን፣ እንኳን የምትጽናኑባቸውን፣ እንኳን የረዷችሁን፣ እንኳን የጸለዩላችሁን፣ እንኳን ትናንትና ከእናንተ ጋር የነበሩትን የጠላቶቻችሁን አቅም የምትቀበሉበት የእግዚአብሔር ጸጋ ወደ ቤታችሁ ይምጣ። በጌታ በኢየሱስ ስም ዘመናችሁ የተባረከ ይሁን። የወንድምን አቅም አለመቀበል ዘመንን ይገላል፣ ትውልድን ይገላል፣ ቤተሰብን፣ ጤናን ሁሉ ይገላል። በጌታ በኢየሱስ ስም ይሄ ጸጋ ወደ እናንተ ይምጣ። ዘመናችሁ ይባረክ። እግዚአብሔር ይባርካችሁ። ዛሬ እዚህ ላይ እንጨርሳለን፣ በሚቀጥለው እንጨርሳለን። ስለዚህ የመተለቅ መንገዱ ምንድን ነው? ሌላውን ማተለቅ። ሌላውን ስናተልቅ እኛ እንተልቃለን። እኛን ከፍ ያደርገናል እግዚአብሔር። ጌታ የተመሰገነ ይሁን። ዘመናችሁ ይባረክ። ወዳችኋለሁ። በጌታ ፍቅር እለምናችኋለሁ። እባካችሁ ለሌላ ሰው አካፍሉ። እንደገና ወደ ዩቲዩብ ውስጥ ገብታችሁ ደግሞ ተመልከቱ። እግዚአብሔር ይባርካችሁ። እባካችሁ ቃሉን እንማር። ከዚህ በላይ ምንም ማለት አልችልም። ወዳችኋለሁ። እግዚአብሔር ይባርካችሁ። ዘመናችሁ ይባረክ። ሻሎም።